ቀን አልተጣልተን ከአንዴም ሁለት ሶስቴ እየተበደልኩኝ ይቅር ልበል ስንቴ ሰው አይልም
ነቱም social media ውም በቅቶኛል። ከዚህ በኋላ እናንተም ይህንን ውሳኔን አታውቁት ይሆናል ሳሚና ሳሩ፣ ግን ከዚህ በኋላ በቅቶኛል። ዩቲዩብም ቲክቶክም ከዚህ በኋላ አልሰራም። እና ሳሚ ፍቅረኛማቾች አይደለንም፣ ውሸታችንን ነው። በኋላ ከቪዲዮ በኋላ መጀመሪያ አውቀው ነው እውነታቸውን ነበረ አሁን የቀየሩት ካላችሁ እውነታችንን እንዳልሆነ ማስረጃ። ሰላም፣ እንዴት ናችሁ የእኔ ቤተሰቦች? እኛ ደህና ነን፣ እግዚአብሔር ይመስገን፣ በጣም ደህና ነን። ሲፈጠሩ የነበሩትን ነገሮች ያው ሁላችሁም አይታችኋል ብዬ አስባለሁኝ። በእኔም account በተሙም account ሲ post ቱ የነበሩ ቪዲዮዎችን እንዳያችሁት እርግጠኛ ነኝ። ያላያችሁትም ከሆነ ገብታችሁ ወደኋላ መመልከት ትችላላችሁ። በጣም ብዙ ችግሮች፣ በጣም ብዙ ነገሮች ነው የተፈጠሩት። ከመጀመሪያ ጀምሮ የሆነ በጣም ለመናገርም አንዳንዴ ለማሰብም የሚከብዱ ብዙ ነገሮች ተፈጥረዋል። ያው በዛ መሀል ሁሉ ያው የተረዳኋቸውም የገቡኝ ነገሮችም አሉና ዛሬ የተፈጠረውን ሁሉንም እውነት ትክክለኛውንም ነገር ለእናንተ ልነግራችሁ የወሰንኩትንም ውሳኔ ላሳውቃችሁ ነው የመጣሁትና በመጀመሪያ ደረጃ like ተሙ የመጀመሪያ ቪዲዮ እኔን prank ካረገኝ በኋላ ሲፈጠሩ የነበሩ ብዙ ችግሮች አሉ። በዛ ምክንያት እኔና ተስፉ፣ ተስፉና ተሙ ምናምን በጣም ተጣልተው ነበር እና ያው ተስፉና ተሙን ለማስታረቅ ያልሞከርነው መንገድ የለም፣ ያላረግነው ነገር የለም። Especially እኔ በጣም ብዙ ነገር አድርጌያለሁ። ሁለቱም ተገናኝተውም እንዲያወሩ ለማድረግ ሞክሬያለሁ ምናምን፣ በጣም ብዙ ነገር ነው ያደረኩት፣ ግን ሊታረቁልኝ አልቻሉም። ጭራሽ ደግሞ ላስታርቃቸው ብዬ በጠራኋቸው ሰዓት እስከ ድብድብም የመድረስ ነገር ነበረ እና ምንም ማድረግ ስላልቻልን እነሱን ለማስታረቅ ያለን ብቸኛ መንገድ አንድ መንገድ ነበር። እሱንም ከጓደኞቼ ጋር ያው ከሳሮና ከሳሚ ጋር ተመካከርን እና ልናደርገው ወሰንን። እግዚአብሔር ይመስገን ተሳክቶልናል። ግን ደግሞ ያው ሌላ ጸብ ፈጠረ። እኔና ሳሚ ፍቅረኛ ነን ብለን የሰራነው ቪዲዮ ያያችሁት ሰዎች still ሳሚ የኔ ፍቅረኛ እንደሆነ ነው የሚታሰበው። እነሱም እንደዛ ቆጥረው በጣም ብዙ ነገር ሲያደርጉ ነበረ። ግን እኛ እሱን ያደረግነው ሳሚ እውነት ፍቅረኛ ሆኖ ወይ ከሳሚ ጋር relationship ጀምረን ሳይሆን እነሱን ለማስታረቅ፣ ያው የእነሱ ስሜት በጣም የመወዛገብ ነገር ላይ ስለነበረ በስሜታቸው እርግጠኛ ሆኖ እኔ ጋርም ያለውን ነገር አውቀውት ቢያንስ በዛ ጉዳይ ሰላም ከፈጠሩ፣ ከተረጋጉ፣ ካወሩ ብለን እኛ ተነጋግረን ለሶስት ወስነን ነው ወደ ሚዲያ የወጣነው። Like ያን ቀን ፍቅረኛማቾች ነን ብለን ያ ቪዲዮ የሰራን ቀን የሰራነው ቪዲዮ አለ እንዳልሆንን ውሸታችንን እንደነበረ፣ እሱን አሁን እዚህ ጋር አስገባላችኋለሁ ቪዲዮውን። ውሸታችንን፣ የምር ውሸታችንን ነው። Like እኔ በጣም ብዙ ያው እሱም አለ እዛ ጋር፣ ወደዚያ ዙር፣ ወደዚያ ዙር፣ ብዙ ችግሮች ተፈጥረዋል። ችግሮቹን ለመፍታት ሞከርኩ ሞከርኩ፣ ምንም አይነት አማራጭ ሳጣ ይሄን ጓደኛዬን ፍቅረኛዬ ነው ብዬ ይዤ መጥቻለሁ። ውሸታችንን ነው። በኋላ ከቪዲዮ በኋላ መጀመሪያ አውቀው ነው እውነታቸውን ነበረ አሁን የቀየሩት ካላችሁ እውነታችንን እንዳልሆነ ማስረጃ እያስቀምጥላቸው ነው። ነገር በላቸው።
የምራችንን አይደለም፣ የምራችን ብል መስሎሽ?
ደንግጫለሁ። የምራችንን አይደለም።
ግን ይህን ሀሳብ እውነት ከብዶኛል ለመስራት።
እኔም በጣም፣ ግን ምንም አማራጭ የለንም።
ጓደኛዬ ከዚህ ጭንቅ ውስጥ እንድትወጣ ግድ መስራት አለብኝ።
ጓደኛ ይስጣችሁ። እንደ አይነት ጓደኛ አያችሁ፣ ከጭንቄ ሊገላግለኝ ከኔ እኩል ሊዋሽልኝ ነው እና ውሸታችንን ነው። ይሄን ቪዲዮ ደግሞ post ው በ part two ቪዲዮ ነው፣ እዛኛው ቪዲዮ ላይ ነው እና አሁን part one ልንሰራ ነው እና ውሸታችንን ነው፣ ቤተሰብ እንድታውቁ ነው።
Part one ልንሰራ ነው።
እና ቪዲዮ እንዳያችሁት ነው። Like ሳሚ እንደውም በጣም እምቢ እያለኝ ነበረ። በጣም ተጨንቆ ከጓደኞቼም ጋር ያቀያይመኛል። ምክንያቱም ከነተሙ ጋር ያለውን ጓደኝነት በጣም የሚያከብረው ያቀያይመኛል። አልሰራም እያለኝ ነበረ። ግን ያው ምንም ማድረግ ስለማንችል ቢያንስ በዛ መንገድ ከታረቁልን ከሆነልን ብለን የሞከርነው እንጂ እኔና ሳሚ ፍቅረኛማቾች አይደለንም። ያን ቀን ደግሞ ካሜራማን የነበረችው፣ ቪዲዮ ስቀርጽ የነበረችው ሳሮን ናት። Maybe አሁን ከዚህ በኋላ እነሱ አላምናችሁም እንኳን ቢሉን ብለን ነው ያንን ቪዲዮ የቀረጽነው። እና እኔ እነሱን ለማስታረቅ ብዬ ባደረግኩት ብዙ ነገር እነሱ ወደዚህ እኔን የሚጎዳ ነገር፣ እኔ የሚያናድ ነገር ነበር ሲያደርጉ የነበሩት። እና ለእኔ ያ ከአቅሜ በላይ ነው። ማለት እኔ ጓደኞች አሉኝ ብዬ ነው የማስበው። እኔ የምር ፍቅር ይዞኛል ብዬ ቢሆንስ፣ የምር ነው ፍቅረኛዬ ነው ብዬ ወደ ሚዲያ አምጥቼው ቢሆንስ እንደዚህ ነበር የሚሆኑት? Like የውሸት ሆኖ ይህንን ያህል እኔን መጉዳት ከቻለ የእውነት ቢሆን ምን ያህል ነበር የምሰበረው? ያንን ነገር እንዴት ማገናዘብ፣ እኔን መረዳት እንዴት እንደከበዳቸው አላውቅም። ማለት እኔ ለእነሱ ብዬ ባደረግኩት ነገር፣ ሳሚን በማያውቀው ነገር ገብቶ ለእነሱ ብሎ ባደረገው ነገር በጣም ብዙ ነገር ነው የፈጠሩት። በጣም ሲሳደቡ ነበር። ቪዲዮዎቹን እያያችኋቸው ነበር፣ እንዴት በንቀት እንደሚያናግሩን፣ ያለፈ ነገሮችንም አንስቶ ለማጣላት እስከ መሞከር ድረስ ደርሰዋል። ከዛ በኋላ ሳሚን ቀጥረው እናናግርህ በሚል ሰበብ ከሳሚም ጋር ሊጣሉ ደርሰዋል። እኔ ይህንን ከጓደኞች አልጠብቅም። ማለት ለእኔ በጣም ከባድ ነው። ለሰው አስባችሁ ደግሞ ለሰው ብላችሁ ጦስ ውስጥ ገብታችሁ ያ ሰው መልሶ እንደዛ ሲያደርግባችሁ ማየት በጣም ከባድ ነው። እና ዛሬ እዚህ የተገኘሁት እኔና ሳሚን ፍቅረኛ እንዳልሆነን፣ ያንን ያደረግነው እነ ተሙን ለማስታረቅ እንደነበር፣ ማስታረቁ ቢሳካልንም እነሱ ደግሞ መልሰው ከኛ ጋር እንደተጣሉ ልንነግራችሁ እና ደግሞ እኔም በዛው የወሰንኩትን ውሳኔ ለመናገር ነው የመጣሁት። ከአሁን በኋላ ሁሉም ነገር በቃ ማለት እኔ ከአቅሜ በላይ ነው። ሁሌ ጭቅጭቅ በተፈጠረ፣ ጸብ በተፈጠረ ቁጥር እነሱን ለማስታረቅ መሞከር፣ እኔ ላይ የሚደርሰውን ነገር ተቋቁሞ የመቀጠል አቅም የለኝም ከዚህ በኋላ። ማለት በቃኝ ጓደኛ። ይህንንም ቪዲዮ እየሰራ ያለሁት እናንተን ስለማከብር፣ የተፈጠረውን ነገር እንድታውቁት ስለምንፈልግ እና ላይ ከመሀል ተነስቶ በምን አይነት ጉዳይ ጠፋች እንዳይባል ለዛ ብዬ ነው እንጂ እኔ በክቶኛል። ከዚህ በኋላ ያው አንገናኝም። በቃ እኔ ጨርሻለሁ።
ተረጋጊ።
ከዚህ በኋላ ያው አንገናኝም። በቃ እኔ ጨርሻለሁ።
ተረጋጊ። ኤፍራታ ተረጋጊ። በቅድሚያ የኤፍራታ ቤተሰቦች እንዴት ናችሁ? የተፈጠረውን ነገር ሁላችሁም ታውቃላችሁ። ምንድነው እኔና ኤፍራታ ፍቅረኛሞች አይደለንም፣ ጓደኛማቾች ነን። ተሙም ጓደኛዬ ነው፣ ኤፍራታም ጓደኛዬ ነች። ሌዊም አለ፣ ሳሮንን አውቃታለሁ። ተስፉን ደግሞ በቅርቡ ነው እና የማውቀው። ምንድነው አንቺ አታልቅሽ እንጂ እንዴ ኤፍራታ፣ ኧረ አታልቅሽ በእናትሽ፣ ምን እየሆንሽ ነው? አታልቅሽ በእናትሽ ላውራ እንዴ አታልቅሽ። እና ምንድን ነው አይታችኋል፣ እኔና ኤፍራታ ፍቅረኛሞች አይደለንም። እና ተሙንና ተስፉንም ሁለቱንም ለማስታረቅ የተደረገ ድራማ ነበር። እኔና ኤፍራታ ተነጋግረን፣ እኔና ኤፍራታ እና ሳሮን አውርተን ያደረግነው ነገር ነው። ትንሽ ከብዶ ነበር፣ ግን ያው በተሙና በተስፉ መሀል የነበረው ነገር ቆንጆ እንዲሆን ስለፈለግን ነበር ያን ነገር ያደረግነው። So ነገሩ ተሳክቶልናል። በእርግጥ ተሙም ተስፉም ሳሚና ኤፍራታ ፍቅረኛማቾች ናቸው ብሎ ነው የሚያስቡት ነገር። እና ከታረቁ በኋላ፣ ሰላም ከፈጠሩ በኋላ ምናምን ተሙም ስልክ ገዝቶ ምናምን ሰጥቶት ነበር። ብቻ ሁለቱም ቆንጆ ላይ ናቸው አሁን። እነሱ ሰላም ከፈጠሩ በኋላ ደግሞ እኔና ኤፍራታ ላይ ደግሞ ማይሆን ነገር እየደረሰብን ነበርና ለእነሱ ብዬ ነው ያንን ነገር ያደረግኩት። ያው ተሙ የረዥም ዓመት ጓደኛዬ ነው፣ ታውቃላችሁ እናንተም። ያንን ነገር ትቼ ነው እንግዲህ እንደዚህ ችግር ውስጥ የገባሁት። ያው በእርግጥ ልክ ናቸው። እኔ ተሙ ልክ በአንድ በኩል ትክክል ነው ብዬ አስባለሁ። ምክንያቱም ያው just ለኤፍራታ በጣም ነው የሚቆረቅ።
ለእኔ የሚያስብ ሰው እንደዚህ አያደርግም። ማለት እኔ ነገር በጣም ከአቅሜ በላይ እንዲሆን ያደረገው ተስፉ እንኳን እኔ ለምን እንደዛ እንዳደረገ ሳላቅ ይቅርታ ሲጠይቀኝ እሺ ነው ያልኩት። ከአንዳንድ እሱ ደርሶ እኔ ላይ የሚያደርገውን ነገር ስታዩ ነበረ። እኔ ደግሞ በህይወቴ ይረዳኛል፣ ሁሉንም ነገር ያውቃል ብዬ ማስበው ተሙ ነው። ተሙ እንኳን ቢያንስ ሊያዳምጠኝ እንኳን አልሞከረም።
ላናግረው ጠርቼው ላይ ቁም ነገር ነው ማወራ። የተፈጠረውን ነገር ዛሬ አይደለም፣ እዛ ተጣልተውን የሄዱት ቪዲዮ ላይ ነበር ልንናገር እኔና ሳሚ የጠራ ናቸው። እንደዚህ የሆናችሁ ነው የምትነግሩን ብለው ተሳድበው ነው ጥለውን የሄዱት። አይታችሁታል።
እና ልክ ነው ስላችሁ ልንነግራቸው ነበር። ተስፉንና ተሙን ቀጠርናቸው፣ መጡ ምናምን ነገር በጣም በንቀት ነው አውርቶኝ የሄዱት እኔን ራሱ። ከዛ ደግሞ በቀጣዩም ቪዲዮ እንደዛ ደግሞ ጠሩኝ። አዎ ስላላከበሩኝ አላከበርኳቸው ምናምን ነገር ያደረጉት ነገር በአንድ በኩል ያው ተሙ ለኤፍራታን በጣም just እንደ friend ስለሚወዳት እና የኔንም ህይወት ስለሚያውቀው የነገር እንዴት ሊፈጠር ይችላል ብሎ ይሆናል። ግን እንደዛም ቢሆን በባሌም በቦሌም አጥፍተዋል። እነሱን ለማስታረቅ ያደረግነው ነገር ነው። ፍቅረኛሞች አይደለንም። ቪዲዮን ከመስራታችን በፊት የሰራነው ቪዲዮ አለ። እሱን ቪዲዮ ታስቀምጥላችኋለች። ይሄ ነው ያለው ነገር። ሳሮን የምታወሪው ነገር አለ?
እንጃ እኔ የምለው ነገር ግራ ገባኝ። ማለት ነገሮችን ሁሉንም እኛ ያደረግነው positively ተረድተን ነው እነሱን ለማስታረቅ፣ እነሱ እንደዛ እየሆኑ ካለበት አይታችኋል እንግዲህ ሁሉንም ጥል እንደዛ እየሆኑ ካሉበት እንዲረጋጉ ነው። ሌላ መንገድ አልነበረን። ለዛ ነበር ፍቅረኛ ናቸው የሚለውን ሀሳብ ያመጣ ነው። ግን ይህን ያህል ነገሩ ተጋኖ okay የሆነ ሊደብር ይችላል። እሺ እነሱ ፍቅረኛ ናቸው የሚለውን ነገር በሚዲያ ማየታቸው ምናምን ነገር ግን ደግሞ ይህን ያህል ቢያንስ ለማዳመጥ እንኳን አልፈለጉም ነበር። እኔ አላቅም። እኔ ተሙ ይረዳል ብዬ ነበር ያሰብኩት። ተስፉም ቢሆን ቢያንስ በስነ ስርዓት እንኳን አላዳመጡም። ከባድ ነው ግን ያው ኤፋንቺ ደግሞ ተረጋጊ። Social media አቆማለሁ የምትይው ሀሳብ ተይ።
ማለት በቃ ማለት ከዚህ በኋላ ጓደኝነታችን በዚህ አይነት መንገድ አይቀጥልም። Like እኔ positive አስቤ የማደርገው ነገር እንዳለ ወደ ነገር እየተቀየረ እኔ ማንም ሰው ሳይረዳኝ ቀርቶ በዚህ መንገድ ጓደኝነቱን መቀጠል አልችልም። እኔ ደግሞ ያለዚህ ጓደኝነት ዩቲዩብም ቲክቶክም ምንም ነገር አላስብም። ምክንያቱም ከነሱ በኋላ የመጣ ነገር ነው። ገባችሁ? እኔ ከሁሉም በላይ ጓደኝነታችን ነው የሚበልጥብኝ። እናንተ ናችሁ የምትበልጡብኝ፣ እነሱ ናቸው የሚበልጡብኝ። እነሱ በሌሉበት ምንም ነገር አላስብም። ከእነሱ ጋር ያለኝ ነገር እኔ ደግሞ በዚህ መንገድ ይቀጥላል ብዬ አላስብም። ስለዚህ እኔ በቃ በቅቶኛል። እኔ ምንም ከዚህ በላይ የሚያስጨንቀኝ ምንም እንትን የሚለኝ ርዕስ የለም። ካያችሁት ለነበረን ጊዜ በጣም አመሰግናለሁ። የእውነት like ለእኔ ጥሩ ጓደኞች ነበራችሁ።
እንደዛ አትበያ።
ጓደኝነታችሁ እኮ ታውቂያለሽ ምን ያህል ጊዜ የቆየ ጓደኝነት እንደሆነ አይደለ? እንዴት build እንዳደረጋችሁ ታውቂያለሽ ጓደኝነታችሁን። So ብትረጋጊ ባይ ነኝ እኔ ከአንዳንድ ባትወስኚ።
አዎ ማለት እነሱም ቢሆን በስሜታዊነት ነው እንጂ ከልባቸው አስበው የሆኑት ነገር አይመስለኝም።
እኔ እንደዛ ነው ይመስለኝ። ያው ቅድም እንዳልኩሽ ተሙ ስለሚያስብልሽ እዛ ሊያደርጉት ይችላል።
ካላችሁ ቅርበት የተነሳ እኔ ቅርቧ እያለሁ እንዴት ከሚዲያ ሰማለሁ የሚለው ነገርም ሊሆን ይችላል። አንቺ በአንዱ ተነስተሽ እንደዚህ አይነት ውሳኔ መወሰን እኔ እንጃ፣ እኔ fair ነው ብዬ አላስብም።
በአንድ በኩል ያደረግነው ነገር ትክክል ሆኖ ሳለ ግን ያው ብቻ ዱብዳ ነው የሆነባቸው አይደል ነገሩ። ከአንዳንድ ምንም አይነት
የተናገሩበት መንገድ ነው ልክ ያልሆነው እንጂ እነሱማ ከሚዲያ ሰምተው መምጣታቸው እኮ ደበረን የሚሉት ነገር እኮ ሀሳባቸው እኮ ትክክል ነው። የተናገሩበት መንገድ እኛን አለመስማታቸው ነው እኮ ስህተት የሆነው። ስለዚህ አንቺ ደግሞ በአንዴው ተነስተሽ ጓደኝነቱ የሚብቃ social media ውንም አቆማለሁ ምናምን እኔ እንጃ፣ እኔ ትክክል አይመስለኝም። ተረጋግተሽ እንደገና ነገሩን ብታስቢበት ይሻላል።
እኔ ጨርሻለሁ በራሴ በኩል። በቃ እስቲ በቃ የምር በቃ።
ኧረ ብትረጋጊ ይሻልሻል።
አይ በቃ እስቲ
ኧረ እሺ አንዴ ቢያንስ ተረጋግተሽ አስቢበት።
እናያለን፣ እስቲ እናያለን። ግን እኔ ጨርሻለሁ ያለኝን ነገር በሙሉ አስቤም ወስኜም በቃ ይህንንም ቪዲዮ የምሰራው እንዳልኳችሁ ከዚህ በኋላ ቪዲዮ የመስራት አቅምም ሞራልም ኖሮኝ ሳይሆን ያለውን ቤተሰብ ማከብረው ነው።
አንደኛ ነገር ኤፍራታ ቆይ አይደለም። እሺ ቤተሰቦችን እሺ ይሁን እሺ። ግን አሁን ይሄን ውሳኔ ስትወስኚ እኔን ማማከር ነበር፣ ከእሷ ጋር ልታወሪ ይገባ ነበር። ምክንያቱም እኔና አንቺ ተመካክረን ነው፣ እኔና አንቺ እሷ ተመካክረን ነው ይሄንን ነገር ያደረግነው አይደለ? So ጓደኛማቾች እስከሆንን ድረስ ይሄን ነገር ልታማክሪን ይገባ ነበር። አሁን ከአንዳንድ መተሽ ዛሬ ለቪዲዮ የቀጠርሽኝ ፍቅረኛማቾች እንዳልሆንን ለመናገር ነበር አይደል? ተቀጣጠር ነው ቪዲዮ ለመስራት። So አሁን ደግሞ ከመሀል ተነስተሽ ቪዲዮ መስራት አቆማለሁ፣ ዩቱብ አቆማለሁ፣ ቲክቶክ አቆማለሁ የማይሆን ሀሳብ ነው እና ብትረጋጊ ባይ ነኝ እኔ በበኩሌ።
እዚህ ጋር ምንም ማወራችሁ ነገር የለም። የሚፈጠረውን ነገር አንድ ላይ እናያለን። እኔ ግን ታክቶኛል። ሰሩን እንዴት ነው አንቺ እንኳን እኔን መረዳት የከበደሽ? በቃ
ሳልረዳሽ እኮ ቀርቼ አይደለም።
እሺ እናያለን። በቃ ለዛሬ ይበቃል። ቤተሰብ እስከዛሬም ስትከታተሉን ስለነበራችሁ፣ ከኛ ጋር የቆያችሁ፣ አዲስ account ከፍቼም እንደዚህ በአጭር ጊዜ ጥሩ ደረጃ እንዲደርስ ስላረጋችሁ የእውነት በጣም ነው የማመሰግነው፣ በጣም ነው የማከብራችሁ። በእናንተ ድጋፍ ነው ጓደኝነታችንም እንደዚህ ጠንክሮ የቀረው። አሁን ደግሞ ራሳችን ፋጣተነዋል እና እግዚአብሔር ከፈቀደ ምናምን
እንደማንገናኝ ልቤ ያወቀው አፍቅሮ መለየት መንፈሴን ጨነቀው።